Mechanical advantage እና velocity ratio ን ደግሞ አጠናቅረን ማሽናችን ምን ያህል እንዳገለገለን ይኸውም efficiency ውን መለካትም እንችላለን። ይኸውም eta፣ እቺ ፊደል ስሟ N የምትመስለዋ ፊደል ስሟ eta ነው እና እሷ eta እኩል ይሆናል mechanical advantage ሲካፈል velocity ratio አድርገን እናገኘዋለን። አንዱ ማግኛ መንገዳችን efficiency ያችንን ይሄ ነው። ከተነተንነው ደግሞ mechanical advantage ራሱ ብቻውን mechanical advantage load over effort ነው አይደለም? Load over effort፣ load over effort mechanical advantage ኡ ማለት ነው ሲካፈል velocity ratio። Velocity ratio ደግሞ distance moved by the effort፣ ይህን ዝቅ ባረጋት ጥሩ ነው። Distance moved by the effort ሲካፈል distance moved by the load ብለን ነው አይደለም define ያደረግነው velocity ratio። ስለዚህ ይህን ስናካፍል ደግሞ ገልብጠን ማባዛት ስለምንችል load over effort የሚለውን እንዳለ አስቀምጠን ይሄኛውን ገልብጬ dL over dE ብዬ ላስቀምጠው እችላለሁ። Distance moved by the load over distance moved by effort ብዬ ማለት ነው። እና የውላ እንግዲህ eta ነች ተተንትና እዚህ የደረሰችው። እና አንዴ እዚህ ከደረስን በኋላ ከላይ ያለው load times distance moved by the load ይላል። ይኸውም load force ነው። Distance moved by the effort ደግሞ distance ነው። Force times distance ደግሞ work ነው አይደለም? እንግዲህ load የሚባለው ማሽኑ ያወጣው work ነው። ማሽኑ ያወጣው force ነው። ማሽኑ ያወጣው force ነው load የሚባለው። Distance moved by the load ም ማሽኑ ምን ያህል load ኡ እንዳንቀሳቀሰው ነው። ስለዚህ ከላይ ያለኝ term በመሰረቱ output work ነው ማለት ነው። ማሽኑ ያወጣው work ማለት ነው። ማሽኑ ያወጣው ስራ፣ የሰራው ስራ። ከታች ያለኝ ደግሞ በተመሳሳይ ተጠቃሚው ማሽኑ ላይ apply ያደረገው effort ነው። Effort ኡ የተንቀሳቀሰበት distance እሱም ሲባዛ force times distance work ነው። Input ያደረግነው ያስገባነው ሆነ ማለት ነው። እና ሌላው ደግሞ ልናገኝ የምንችለው ነገር eta ልናገኝ የምንችልበት መልክ work output በ input work ኣችን አካፍለን efficiency ያችንን ማግኘት እንችላለን ማለት ነው። እና ይህም እንደሚታየው ከላይም ያለው work ነው። Work በ joule ነው የሚለካው አይደለም? Energy input ም output ም ሁለቱም work ናቸው። ሁለቱም በጁል ነው የሚለኩት እና joule ም በ joule ደግሞ ሳካፍል ምንም unit አይኖረኝም። ስለዚህ ይሄም dimensionless ነው፣ unit የለውም ለማለት ነው። እና ቁጥር ብቻ ነው የሚሰጠኝ። እና እንግዲህ ስለ energy በምናውቀው መሰረት energy እንግዲህ አይፈጠርም አይጠፋም እና በዛ መሰረት ያንን ወስጄ ሁሉ ነገር perfect ቢሆን ኖሮ work input ኤ ከ work output ኤ ጋር እኩል ነው። ማሽኑ የሰጠሁትን ጉልበት በሙሉ ተጠቅሞ ስራዬን ይሰራል፣ ስራ ላይ ያውለዋል ማለት እችላለሁ። እና እንደዛ ከሆነ efficiency አንድ ይሆናል ideally ማለት ነው። ነገር ግን በእውነታው ዓለም የሚባክን ጉልበት ሁል ጊዜ ይኖራል እና ማሽኑ የሚሰጠውን ጉልበት ሁላ ስራ ላይ አያውልም። ያ ማለት input ኤ ሁሉ ስራ ላይ አይውልም ማለት ነው። Work output ኤ ያነሰ ነው፣ እኔ ከሰጠሁት ጉልበት ያነሰ ጉልበት ነው ማለት ነው ስራዬ ላይ የሚውለው። እና በዚህም የተነሳ eta ከአንድ ያነሰ ቁጥር ነው የሚሆነው ማለት ነው በእውነታው ዓለም።